የምትል ሴት ነች እውነት። አብርሃም ቪዲዮን ቢያይማ ያውቃት ነበር። Hello።
አቤት።
ሰላም አወቅሽኛ፣ እንዴት ነሽ?
እግዚአብሔር ይመስገን ሰላም።
አለን አለን። ምን ስራ እየሰራሽ ነው?
አዎ ትንሽ ስራ ይዤ ነበረ። ምን ነበር? ምን ነበር?
አይ ትናንትና እንግዲህ የተፈጠረውን ነገር ልጠይቅሽ ብዬ ነበር በእናትሽ።
አዎ የተፈጠረው ነገር ያው አብርሽ እኮ ከሳምንት በኋላ በቃ ሊበርር ተዘጋጅቷል እና ያለው ነገር አዝማሚያው ምናምን የሚቀር አይነት አይደለም። በውስጥ ግን እየደወሉ እያናገሩት ነው። እሱ ፈቃደኛ ሊሆን አልቻለም። ያየሁትና የሰማሁት ነገር እንደዚህ ነው። ግን ደግሞ ያለው ነገር ጥሩ አይደለም፣ ደስ አላለውም።
አዎ እኮ ግን እሺ፣ አሁን በሩታ ነገር በጣም አስቀያሚ ነገር ሰምቷል። ይሄም ነገር መስማት የለበትም ነበር እየተባለ ነው። ምንድን ነው ከሩታ ላይ የሆነ ነገር የሰማው ነገር አለ በሩታ ነገር እና የሰማው ነገር ምንድን ነው? እሱን ልቡን ያስቆረጠውም እንዲነሳ የሚያደረገው የሆነ ነገር አለ ተብሏል። እሱን ነገር ደግሞ ታውቂዋለሽ ብዬ አስባለሁ፣ እርግጠኛ ነኝ።
ልጁ አይደለም እየተባለ እየተወራ ነው ያለው።
የትኛው ልጅ?
ጉዳይ
ሆዷ ውስጥ ያለው?
አዎ እሱ ነገር ነው እየረበሸ ያለው።
Okay፣ አብርሃምን እየረበሸ ያለው እሱ ነገር ነው ማለት ነው።
አዎ እሱ ነገር ነው።
አንቺን የሚያደንቁሽ፣ በአጭር ጊዜ አንቺን የሚፈልጉሽ ብዙ ወዳጆች አፍርተሻል እና በዚህ አጭር ጊዜ ውስጥ ብዙ ወዳጆችን አፍርተሻል። ስለዚህ ሄርሚ አሁን ዛሬ ጠራሁሽ እሺ እንድትይኝ እፈልጋለሁ። በመጀመሪያ ቃል ግቢልኝ እሺ እንደምትይኝ።
ምንድን ነው? እኔ ለአንተ ነገሮችን እምቢ ማለት አልችልም እኮ ግን እኔም ታውቃለህ፣ አሁንም እዛ ላይ ነኝ።
እነግርሻለሁ። ችግር የለውም። ሁሉንም ነገር አንድ ጊዜ እርሻቸው፣ እነሱን ነገሮች በሙሉ እርሻቸው እና ወደ እኔ ተመልሽ። አሁን
ግን ሰው እሺ እሺ በለኝ እንደምትለው አንተም እሺ ብትል ጥሩ ነበረ። እሺ ለማንኛውም
እሺ፣ አመሰግናለሁ። ምን አለ መሰለሽ ሄርሚዬ፣ ይሄ የምታየው ቪዲዮ በአንቺ ቻናል ላይ ነው የሚለቀቀው። የራስሽ ዩቲዩብ ቻናል ከፍቼልሻለሁኝ እና አንዳንድ የሚወዱሽ audience ኦች ስላሉ
የምፈልገው ከዚህ ሀገር እንድትወጣ አልፈልግም።
እሺ አሁን ስለሱ እኮ አይደለም። አንድ ጊዜ ሄርሚ የኔ ማውራሽን አዳምጪኝ በእግዚአብሔር እሺ በይኝ። አሁን ምን አለ መሰለሽ
እሺ
ምንም ላይሰራልሽ ይችላል። ምናልባት ትርፍ ጊዜ እንኳን ላይኖርሽ ይችላል። ግን ደግሞ ቢያንስ እሑድ ቀንም አለ የሆነ የሆነ ሰዓት ላይ እኔ ጋር መተሽ ልታገኘኝ የምትፈጥሪበት መንገዶች ነበሩ አይደለ? ልክ በእንደዛ አይነት time እያደረግ ስንት አንዴ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰብ ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሁላችሁም ሰላም ብያለሁ። ዛሬ እንግዲህ መጥተናል በአዲስ like፣ share፣ subscribe ማድረጋችሁን እንዳትረሱ ማለት ነው። ቤተሰብ ሁኑ እና ዛሬ እንግዲህ በመግቢያ የሰማችሁት ነገር በጣም ነው የሚያሳዝነው። በእርግጥ እኔ እንጃ እንደዚህ አይነት ነገር ለቀልድ እንኳን ማውራት ይከብዳልና ጉድ ያስብላል፣ ጉድ ያስብላል። እንግዲህ ሌላ ምን እላለሁኝ እኔ የሩታ ልጅ የአብርሽ አይደለም እንደማለት ልብ የሚሰብር ነገር የለም። ጉድ ሳይሰማ መስከረም አይጠባ ላይ ያገረሰ እንግዲህ ዛሬ ደብሮኛል። ምክንያቱም እንደዚህ አይነት ነገር መስማቴ ማለት ነው። ምክንያቱም እንዴት አንድ ሴት ባሏ እያለ የእሱ ልጅ አይደለም ይባላልና እንግዲህ በዛ የተነሳ አብርሽም ከሀገር ሊወጣ የቻለበት አንደኛና ዋነኛው ጉዳዩ ልጁ የእሱ አለመሆኑን በደንብ ተረጋግጦ አውቀዋል። ለዛም ነው ልጁ ከተረገዘ ወዲህ ሩታና አብርሽ ሰላም መፍጠር ያልቻሉት። ከዚህ በፊት እንግዲህ ከዚህ በፊት ወደ ቤት ነይ ተመለሺ ብሏት ስል እሷ እምቢን አልፈልግም፣ ሰላም እፈልጋለሁ፣ ከአንተ ጋር መኖር አልፈልግም ያለችው ልጁ የአብርሽ መሆኑን ስላልረጋገጠች ነበርና እና አሁን እኮ አብርሽ ሩታን ጠርጥሮ እንዴት ነው ከሀገር መውጣት ያለበት? ማለት ሩታን ከጠረጠራት እውነት ልጁ የእሱ አይደለም ተብሎ የተወራ ሆኖ እሱም ደግሞ አብሮ ከኖሩት አንፃር ልጁ የእሱ አለመሆኑን ካረጋገጠ እስከ ወለድ ድረስ መጠበቅ ጊዜያችን ለሁሉም ነገር okay ነው። ማስመርመር ይችላል። ብዙ ነገር አለ። ስለዚህ ከሀገር ማውጣት መብቴ ነው ብዬ አላስብም። ያው እንዳታው እንደተባለ አሁን ከሆነ የስልክ ጥሪ መግቢያ ላይ ሰምታችኋል። እና ልጁ የእሱ አለመሆኑን ከጠረጠረ መቼስ አባት ነው ማለት ይችን ልጅ አግብቷታል እና እስከሚወለድ ድረስ ጠብቆ ዲኤንኤ ለምን አያስመረምርምና እርግጠኛ አይሆንም። ብቻ በጣም ያኔ ይከብዳል። አኪድ አብርሽ ከሀገር አይወጣም። ምክንያቱም ይሄ እንደኔ እንደሚመስለኝ እንደ አዲስ challenge ያኔ ሌላ challenge ይሆናል እንጂ ነገሩ አብርሽ ከሀገር አይወጣም። ግን ከሀገር ባይወጣ ራሱ ገና ለገና ያልተወለደ ልጅ የአብርሽ አይደለም የአብርሽ ነው የአብርሽ አይደለም የአብርሽ ነው እየተባለ ያለ ስሙ ስም እየተሰጠለት ገና ከሆድ ሳይወጣ ሱብሃንአላህ። ኧረ ተው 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 ሰው ተው፣ የኔ ሰው ክፉ አታናግሩት። ኧረ እና ልጁ ገና ይሄን አለም አልመጣም እና እንደዚህ አይነት ነገር መስረጃ ቢኖራችሁ ራሱ ሚዲያ ወጥታችሁ ባታወሩ ባባናኝ እቃወማለሁ። ምክንያቱም ይሄ ልጅ ገና ምንም ነገር አያውቅም፣ ምንም ወንጀል የለውም፣ ምንም ነገር የሚያውቀው ነገር የለም። እና ስለዚህ ያለ ስሙ ስም እየተሰጠለት ያኔ አባቱ አይደለም አብርሽ ምናምን እየተባለ ገና እንትን መሆን የለበትም። እና ስለዚህ ልጁ የአብርሽ ቢሆንም ባይሆንም ልጅ በእድሉ ያድጋል። ሩታ ስትጀምር እኔ ራሴን አሳምኜ ጠብቄዋለሁ፣ በሰላም ይምጣ እንጂ በሰላም ይወለድ እንጂ አሳድገዋለሁ ብላለች። አብርሽ ተቀበለም አልተቀበለም እሷ ልቧን አሳምናለች ማለት ነው። ዋናው እናቱ ጠንካራ መሆኗ ነው። ግን እንደዚህ አይነት ነገር እኔ አልጠበቅኩም ነበረ። ያው ሰው ናቸውና በመሃል መሃል ጥላቻ ቢኖራቸው ይሄን ያክል ደረጃ ይርቃሉ ብዬ አስቤም አልነበረም። እንግዲህ በስተመጨረሻም ደግሞ ሄርሜላ ከሀገር እኔ ከወጣሁት ቤተሰቦቼ ይናፍቁሻል፣ በጣም ነው የሚወዱሽና እኔ ከሌላሁት ከምትጠፊ በዚህ በራስሽ ቻናል አንዳንዴ ብቅ እያልሽ ሰላም ትላቸዋለሽ በሚል መሪ ቃል ለሄርሜላ YouTube channel ተከፍቶላታል ማለት ነው። ያው ሄርሜላን ላይ ገብታችሁ like share እያደረጋችሁ ቤተሰብ እየሆናችሁ እሷንም አበራታታት። እሷ ያው ክፋት የላትም። የሩታና የአብርሽ ችግር ሄርሜላ አይደለችም። 100% የሩታና የአብርሽ ችግር ዛሬ አይደለም ከጠዋቱ የተጀመረ ችግር ስለሆነ ሄርሜላን ማጥላት የለብንም። ሄርሜላ ምንም አይነት ክፋትም ጥፋትም የላትም። ምክንያቱም እሷ ትላንትና ነው የመጣችው። የእነሱ ችግር ደግሞ አንድ ብሎ የጀመረ ነው እስከ 10 እየደረሰ ነው። ምንም ማድረግ አይቻልም። መሀላቸው ልጁ ከመጣም በኋላ ሰላም ይፈጠራል። አብርሽ እንግዲህ አሜሪካን ሊጓዝ ነው እንጂ አብርሽንም መልካም ጉዞ ብለናል።